ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሦስት ብንል በባሕሪ በሕልውና አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ መተረክ እንጀምራለን። ለአትሮኖስ አዲስ ከሆናችሁ ቤተሰብ ይሁኑ፣ ውዴታውን ይግለጹልን። እንዲሁም ይህንን ቅዱስ ቃል ዓለም ሁሉ እንዲሰማው ለባልንጀሮቻችሁ አጋሩልን። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።
ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማኅበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ2000 ዓመተ ምህረት ታተመ።
መጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1። በመድኃኒታችን በእግዚአብሔር በተስፋችን በኢየሱስ ክርስቶስም ትእዛዝ የጌታችን የኢየሱስ ክርስቶስ ሐዋርያ ከሚሆን ከጳውሎስ በሃይማኖት ለምወድህ ልጄ ለጢሞቴዎስ የአባታችን የእግዚአብሔር የጌታችን የኢየሱስ ክርስቶስ ሰላም ጸጋና ምሕረት ላንተ ይሁን። ወደ መቄዶንያ በሄድኩ ጊዜ በኤፌሶን እንድትቀመጥ ለምኜህ ነበር። ትገሥጻቸው ዘንድ ሌላ ትምህርት እንዳያመጡ፣ ፈጥረው የሚናገሩትንም ተረትና ጨዋታ እንዳያመጡ፣ እነርሱም ሊያስቱ ክርክርን ያመጣሉ፣ በሃይማኖት ያለውንም የእግዚአብሔርን ሕግ ይተዋሉ። የትእዛዝ ፍጻሜ ግን በንጹሕ ልብና በመልካም ጠባይ ጥርጥር በሌለበትም እምነት መፋቀር ነው። ከዚህ ወጥተው ወደ ከንቱ ነገር የተመለሱ አሉና የሕግ መምህራን ሊሆኑ ሲወዱ ራሳቸው የሚናገሩትንና የሚያስረዱትን አያውቁም። ኦሪት እንደሚገባ ለሚሠራበት መልካም እንደሆነ እናውቃለን። ሕግ የሚሠራ ለጻድቃን እንዳይደለ ይህንን እናውቃለን። ለኃጢአተኞችና ለከዳተኞች፣ ኃጢአትን ለሚያዘወትሩና ከእውነት ለወጡ፣ ለርኩሳን፣ አባታቸውንና እናታቸውን ለሚገሉ ነፍሰ ገዳዮችም፣ ለሴሰኞችና ለአመንዝራዎች፣ ሰውን ለሚሰርቁ፣ ሐሰትን ለሚናገሩና በሐሰት ለሚምሉም ነው እንጂ። የብሩክ እግዚአብሔርንም ክብር የሚገልጥ ለእኔ አደራ የተሰጠኝ የወንጌልን የሕይወት ትምህርት ለሚቃወሙም ነው እንጂ። ቅዱስ ጳውሎስ ስለ መጠራቱ ያቀረበው ምስጋና። ያጽናናኝ ጌታችን ኢየሱስ ክርስቶስን አመሰግነዋለሁ፣ ለመልእክቱም ሾሞ ታማኝ አድርጎኛልና። እኔ ቀድሞ ተሳዳቢና አሳዳጅ ተቃዋሚም ስሆን ሳላውቅ ባለማመን ስላደረግሁት ይቅር አለኝ። የእግዚአብሔር ጸጋው ጌታችን ኢየሱስ ክርስቶስን ከማመንና ከመውደድ ጋር በእኔ ላይ በዛ። ነገሩ የታመነ ነው፣ ሁሉም ሊቀበሉት የሚገባ ነው። ኢየሱስ ክርስቶስ እኔ መጀመሪያቸው የሆንሁ ኃጥአንን ሊያድን ወደ ዓለም መጥቶአልና። ነገር ግን ኢየሱስ ክርስቶስ በእኔ ላይ የትዕግሥቱን ብዛት ይገልጥ ዘንድ የዘላለም ሕይወትን ለማግኘት በእርሱ ለሚያምኑም ምሳሌ የሆናቸው ዘንድ ይቅር አለኝ። ብቻውን አምላክ ለሚሆን ለማይሞተው ለማይታየውም ለዘላለሙም ንጉሥ ምስጋናና ክብር እስከ ዘላለሙ ድረስ ይሁን፣ አሜን። ልጄ ጢሞቴዎስ ሆይ፣ በአንተ ላይ እንደ ተነገረው ትንቢት መልካም ገድልን እንድትጋደል ይህንን ትእዛዝ አደራ እልሃለሁ። ሃይማኖትና መልካም ሕሊና ይኑሩህ። ከሃይማኖት የወጡና የጠፉ አሉና፣ ከእነዚህም ደግሞ እንዲቀጡና ስድብን እንዳይማሩ ለሰይጣን አሳልፌ የሰጠኋቸው ሄማኔዎስና አለእስክንድሮስ ናቸው። ምዕራፍ 2። ስለ ጸሎትና ምልጃ። ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ለነገሥታትና ለመኳንንትም ሁሉ እንዲደረጉ እመክራለሁ። ይህም ኑሯችን በቅንነት በጸጥታና በእርጋታ እንዲሆን ነው። ይህም በመድኃኒታችን በእግዚአብሔር ፊት መልካምና የተመረጠ ነው። ሰዎች ሁሉ ይድኑ ዘንድ እውነትንም ያውቋት ዘንድ እርሱ ይወዳልና። እግዚአብሔር አንድ ነው። በእግዚአብሔርና በሰው መካከል ያለው መካከለኛውም አንድ ነው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ራሱንም ለሁሉ ቤዛ አድርጎ ሰጠ፣ በጊዜውም ምስክር ሆነ። እኔም ሐዋርያና አዋጅ ነጋሪ ሆኜ ተሾምሁለት። እውነትንም እናገራለሁ፣ አልዋሽምም። በእምነትና በእውነትም ለአሕዛብ መምህር ሆንሁ። እንግዲህ ወንዶች በስፍራው ሁሉ የተቀደሱ እጆቻቸውን እያነሱ ያለ ቁጣና ያለ መጠራጠር እንዲጸልዩ እፈቅዳለሁ። እንዲሁም ሴቶች በሚገባ ልብስና በማፈር በማስተዋልም ራሳቸውንም ከዝሙት በማንጻት ለጸሎት ይዘጋጁ። በወርቅ ድሪና በዕንቁ ዋጋው በከበረና ባማረ ልብስም አይደለም፣ ጸጉራቸውንም በመሠራት አይደለም፣ እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካም በመሥራት ነው እንጂ። ሴትም በጸጥታ ትማር፣ በፍጹም ቅንነትም ትታዘዝ። ሴት ግን በጸጥታ ትኑር እንጂ እንድታስተምር ወይም በወንድ ላይ እንድትሠለጥን አንፈቅድም። አዳም በፊት ተፈጥሮአልና ከእርሱም በኋላ ሔዋን ተፈጠረች። አዳም አልሳተም፣ ነገር ግን ሴቲቱ ተሳሳተች፣ ትእዛዙንም ተላለፈች። ነገር ግን በእምነትና በፍቅር በቅድስናም ራሳቸውንም በማንጻት ቢኖሩ በልጆቿ ትድናለች። ምዕራፍ 3። የጵጵስና ሹመት ሥርዓት። ጵጵስናን ሊሾም የሚወድ መልካም ሥራን ወደደ የሚለው ቃል የታመነ ነው። ነገር ግን ጵጵስናን የሚሾም እንዲህ ሊሆን ይገባዋል፦ የማይነቀፍ፣ አንዲት ሴት ያገባ፣ ትጉህ ሰው፣ ብልህ፣ እንደሚገባው የሚሠራ፣ እንግዳ ተቀባይ፣ ራሱን የጠበቀ፣ የሚያስተምርና የሚገሥጽ፣ የማይሰክር፣ ለመማታት እጁን የማያፈጥን፣ ነገር ግን ትዕግሥተኛ፣ የማይጣላና ገንዘብ የማይወድ፣ የቤቱን አስተዳደር በመልካም የሚያስተዳድር፣ በፍጹም ንጽሕና የሚታዘዙ ልጆች ያሉት፣ ቤቱን ማስተዳደር የማይችል ሰው የእግዚአብሔርን ቤተ ክርስቲያን እንዴት ያስተዳድራል? እንዳይታበይና እንዳይነቀፍ በሰይጣን ወጥመድም እንዳይያዝ አዲስ አማኝ አይሁን። በሰይጣን ነቀፋና ወጥመድ እንዳይወድቅ በውጪ ካሉት ሰዎች መልካም ምስክር ሊኖረው ይገባዋል። የዲቁና ሥርዓት። እንዲሁም ዲያቆናት ጭምቶች፣ ቃላቸው የማይለወጥ፣ የወይን ጠጅ መጠጣትን የማያበዙ፣ ከንቱ ትርፍንም የማይወዱ ይሁኑ። የሃይማኖትንም ምስጢር በንጹሕ ልብ የሚጠብቁ ሊሆኑ ይገባል። እነርሱንም አስቀድመው ይፈትኗቸው፣ ከዚህም በኋላ ያለ ነቀፋ ከሆኑ ያገልግሉ። እንዲሁም ሴቶች ራሳቸውን ያንጹ፣ ሥርዓትን የተማሩ፣ የማያጣሉ፣ ብልሆችና ቅኖች፣ በሁሉም የታመኑ ይሁኑ። ዲያቆናትም ልጆቻቸውንና የቤታቸውን አስተዳደር በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። በመልካም ለሚያገለግሉት ከፍተኛውን ሹመት ይስጧቸው። ኢየሱስ ክርስቶስን በማመን ብዙ ባለሟልነት አለና። ወደ አንተ ፈጥኜ እንደምመጣ ተስፋ አድርጌ ይህንን እጽፍልሃለሁ። የዘገየሁ እንደሆነ ግን የእግዚአብሔርን ቤት እንዴት እንደምታስተዳድር ታውቅ ዘንድ እጽፍልሃለሁ። ቤተ ክርስቲያኒቱ የእውነት ዓምድና መሠረት የሕያው እግዚአብሔር ቤት ናትና፣ የዚህ የመልካም አምልኮ ምስጢር ታላቅ ነውና። ይኸውም በሥጋ የተገለጠ፣ በመንፈስ የተረዳ፣ ለመላእክት የታየ፣ በአሕዛብ ዘንድ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው። ምዕራፍ 4። ስለ ሐሰተኞች የተነገረ ትንቢት። መንፈስ በኋላ ዘመን ብዙዎች ሃይማኖታቸውን እንደሚክዱ የሚያስቱ አጋንንትንና የሰይጣናትን ትምህርትም እንደሚከተሉ በግልጥ ይናገራል። እነርሱም በግብዝነት ሐሰትን የሚናገሩ በገዛ ሐሳባቸውም የሚቃጠሉ ናቸው። ጋብቻን እርም ይላሉ። እውነትን የሚያውቁ ምዕመናንም በልተው ያመሰግኑ ዘንድ እግዚአብሔር የፈጠራቸውን ምግቦች ይከለክላሉ። እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነውና እያመሰገኑም ቢቀበሉት ምንም የሚጣል የለበትምና በእግዚአብሔር ቃልና በጸሎት ይቀደሳልና። በቃልና በምሳሌነት ስለ ማስተማር። ይህንንም ለወንድሞችህ አስተምራቸው። የሃይማኖትን ቃልና የተከተልኸውን መልካም ትምህርት እየመገብካቸው የተመረጠ የኢየሱስ ክርስቶስ አገልጋይ ትሆናለህ። ከረከሰ ጨዋታና ከባልቴቶች ተረት ግን ራቅ። ራስህንም ለመልካም አምልኮ አስገዛ። ለሥጋ መገዛት ለጥቂት ዘመን ይጠቅማል፣ መልካም አምልኮ ግን በሁሉ ግዳጅን ትፈጽማለች፣ በዚህ ዓለምና በሚመጣውም ዓለም የሕይወት ተስፋ አላትና። ነገሩ የታመነ ነው፣ በሁሉም ሊቀበሉት ይገባል። ስለዚህ እንደክማለን እንሰደባለንም፣ ሰውን ሁሉ ይልቁንም የሚያምኑትን አዳኝ በሆነው በሕያው እግዚአብሔር ታምነናልና። ይህንን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑት ምሳሌ ሁን እንጂ ታናሽነትህን ማንም አይናቀው። እስክመጣ ድረስ በማንበብና በመምከር በማስተማርና በመጸለይ ተጠንቀቅ። ትንቢት ከመናገር ጋር በጳጳሳት እጅ መጫን የተሰጠህን በአንተ ላይ ያለውን ጸጋ አታቃልል። ፍጹምነትህ በሁሉ ይታወቅ ዘንድ ይህንን አንብብ፣ በዚህም ጸንተህ ኑር። እንግዲህ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጸንተህ ኑር። ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። ምዕራፍ 5። ሽማግሌዎችን ስለ ማክበርና ስለ መታዘዝ። ሽማግሌዎችን አትንቀፍ፣ ነገር ግን ለእነርሱ እንደ አባትህ ለጎበዞችም እንደ ወንድሞችህ ታዘዝ። ለባልቴቶችም እንደ እናትህ ታዘዝ። ለወጣቶች ሴቶችም እንደ እህቶችህ በፍጹም ንጽሕና ታዘዝ። ስለ ልጆችና ባል ስለሌላቸው ሴቶች በእውነት ባልቴቶች የሆኑትን አክብር። ከእነርሱም መካከል ልጅ ወይንም የልጅ ልጆች ያሏት ባልቴት ብትኖር አስቀድሞ ለቤተሰቦቻቸው መልካም አምልኮን ያሳዩ ዘንድ ለወላጆቻቸውም ብድራትን ይመልሱላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። በእውነት ባልቴት የሆነች ብቻዋን የምትኖር ተስፋዋ እግዚአብሔር ነው። ሌሊትና ቀንም በጸሎት ተጠምዳ ትኖራለች። በጨዋታ ተድላ የምታደርግ ግን በሕይወቷ ሳለች የሞተች ናት። ነውር እንዳይገኝባቸው ይህን ደግሞ እዘዝ። ለራሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምን ይልቅ የከፋ ነው። ዲያቆናውያትን ስለ መምረጥ። ባልቴትን ልትሾም ብትመርጥ ዕድሜዋ 60 የሆናትን አንድ ባልም ያገባችውን ምረጥ። በበጎ ምግባር የተመሰከረላት፣ ልጆቿን በሥርዓት ካሳደገች፣ እንግዳን ከተቀበለች፣ የጻድቃንን እግር ካጠበች፣ የተራበውን ካበላች፣ በጎ ምግባርንም ሁሉ ከተከተለች ትመረጥ። ባል የሞተባቸውን ቆነጃጅት ሴቶችን ግን በክርስቶስ ላይ እንዳይቀማጠሉ ራቃቸው፣ አትሹማቸውም። እነርሱ ወደ ጋብቻ ሊመለሱ ይወዳሉና ፍርድም ይጠብቃቸዋል፣ የቀደመችውን እምነታቸውን ክደዋልና። ደግሞም መንደር ለመንደር እየዞሩ ሥራ ፈትነትንና ስንፍናን ይማራሉ። ሥራ መፍታትም ብቻ አይደለም፣ እንደገና ወሬንና የኀጢአትን ሥራ ሊያራቡ የሌላውን ነገር ይፈጥራሉ እንጂ። እንግዲህ እኔ ቆነጃጅት እንዲያገቡ ልጆችንም እንዲወልዱ ቤተሰቦቻቸውንም እንዲያስተዳድሩ ጠላትም እነርሱን ድል የሚነሳበትን አንዳች ምክንያት እንዳያገኝና ራሳቸውን እንዳያስነቅፉ ፈቅዳለሁ። ከአሁን በፊት ተመልሰው ሰይጣንን የተከተሉ አሉና። ከምዕመናን ወገን ድሆች ባልቴቶች ያሉት ቢኖር ይርዳቸው። ቤተ ክርስቲያንም ረዳት የሌላቸውን እውነተኞች ባልቴቶችን ለመርዳት ትችል ዘንድ ሸክም አይሆኑባት። ስለ ቀሳውስት ክብር። በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል። መጽሐፍ እህልህን በምታበራይበት ጊዜ በሬውን አፉን አትሰረው፣ ለሚሠራም ደሞዝ ይገባዋል ይላልና። ሁለት ወይም ሦስት ምስክሮች ሳይመሰክሩበት በሽማግሌው ላይ ነገር አትስማ። ሌላው ደግሞ ይፈራ ዘንድ የተሳሳቱትን በሰው ሁሉ ፊት ገሥጻቸው። በእግዚአብሔርና በጌታችን በኢየሱስ ክርስቶስ በተመረጡ መላእክትም ፊት አድሎ ሳታደርግ ይህንን እንድትጠብቅ እዳኝብሃለሁ። ከፍርድ በፊትም ሰውን እውነተኛ አታድርገው፣ በአድሎም ምንም አትሥራ። በማንም ላይ ፈጥነህ እጆችህን አትጫን፣ በሌሎች ኃጢአትም አትተባበር። ራስህንም በንጽሕና ጠብቅ። ስለ ሆድህ በሽታና ስለ ዘወትር ደዌህ ጥቂት ወይን ጨምር እንጂ ውሃ ብቻ አትጠጣ። ኃጢአቱ የሚታወቅበት ሰው አለ፣ ወደ ፍርድም ይቀድመዋል። ኃጢአቱም የሚከተለው አለ። እንዲሁም በጎ የሚሠራ ይታወቃል፣ ሥራውም ሌላ የሆነ አይደበቅም። ምዕራፍ 6። ስለ ቤተሰብ አስተዳደር። የእግዚአብሔር ስምና ትምህርቱ እንዳይነቀፍ ከቀንበር በታች ያሉ አገልጋዮች ሁሉ ለጌቶቻቸው ክብር ሁሉ እንደሚገባ ይቁጠሩ። ያመኑ ጌቶች ያሏቸው ቢኖሩ አይናቋቸው፣ እነርሱ ወንድሞቻቸው ናቸውና። ደግሞም አብዝተው ያገልግሏቸው። በመልካም ሥራቸው ተቀብለው የሚረዷቸው የታመኑና የተወደዱ ናቸውና። እንደዚህ አስተምርና ምከር። ከክህደትና ገንዘብን ከመውደድ ስለ መራቅ። ሌላ ትምህርት የሚያስተምር የጌታችን የኢየሱስ ክርስቶስ ቃል ወደ ሆነው ወደ ሕይወት ነገር ትምህርትና ወደ መልካም አምልኮ ትምህርት የማይመለስ ቢኖር እንዲህ ያለው ሰው ይታበያል፣ አንዳችም አያውቅም። ነገር ግን ምርመራንና በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሮአቸው የጠፋባቸውና ከእውነት የራቁ መልካም አምልኮን መናገጃ የሚያደርጉ አሉ። ከእነዚህም ራቅ። በቃኝ ከማለት ጋር እግዚአብሔርን ማምለክ ታላቅ ረብ ነው። ወደ ዓለም ያመጣነው የለንምና ከእርሱም ልንወስደው የምንችል የለምና። ምግባችንንና ልብሳችንን ካገኘን ይበቃናል። ባለጸጋ ሊሆኑ የሚወዱ ግን በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ሥር ነውና፣ ይህንንም በመመኘት ተሳስተው ሃይማኖታቸውን የለወጡ ብዙዎች ናቸውና ለራሳቸውም ብዙ መቅሰፍትን ሽተዋልና። ስለ ሃይማኖት መልካም ገድል። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ ራቅ። ጽድቅንና መልካም አምልኮን፣ ሃይማኖትንና ፍቅርን፣ ትዕግሥትንና የዋህነትንም ተከታተል። የተጠራህለትንና በብዙ ምስክሮች ፊት በመልካም መታመንን የታመንህለት የዘላለምን ሕይወት ለመቀበል መልካሙን የሃይማኖት ገድል ተጋደል። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊም በጲላጦስ ፊት መልካሙን መታመን በመሰከረ በኢየሱስ ክርስቶስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነውርና ያለ ሐሜት ሆነህ ይህንን ትእዛዝ ጠብቅ። ይህንም ብፅዕና ብቻውን ኃያል የሆነ የነገሥታት ንጉሥ የጌቶች ጌታ በጊዜው ይገልጠዋል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። ለባለጸጎች የተሰጠ ትእዛዝ። የዚህን ዓለም ባለጸጎችም እንዳይታበዩ ደስ እንዲለንም በባለጸግነቱ ብዛት ሁሉን አብዝቶ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጸግነታቸው እንዳይታመኑ እዘዛቸው። በጎ ሥራን እንዲሠሩ በበጎ ሥራም ባለጸጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። በሚመጣውም ዓለም እውነተኛውን ሕይወት ለማግኘት ለራሳቸው መልካም መሠረት የሚሆንላቸውን መዝገብ እንዲሰበስቡ ምከራቸው። ጢሞቴዎስ ሆይ፣ የተሰጠህን አደራ ጠብቅ። ከንቱ ነገር የሚያመጡትንና እውነትን በሐሰት የሚያርቁ ርኩሳንንም ተለያቸው። እነርሱ በሃይማኖት ከሚገኘው ተስፋ ወጥተዋልና። ጸጋ ካንተ ጋር ይሁን፣ አሜን። በሎዶቅያ ተጽፎ በቲቶ እጅ ወደ ጢሞቴዎስ የተላከ መጀመሪያው መልእክት ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን።